ውድ ወገኖቼ ሆይ፣ ሁለቱም ኩላሊቴ አይሰራም ስለተባልኩኝ በአዲስ አበባ እየታከምኩኝ እገኛለሁ። ስለዚህ ለማስቀየር አቅሜ ስላልቻለ እጆቼን ወደ እናንተ ዘርግቻለሁ። ለወገን ደራሹ ወገን ነውና እርዱኝ ወገኖች። 1.3 ስለተጠየቅኩኝ እሱን መክፈል ስላልቻልኩ ወደ እናንተ እጄን ዘርግቻለሁ። እርዱኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ። ሀባይብ፣ ዛሬ የመጣሁት ወንድማችን መሐመድ ኢማምን ካለበት የሞትና የሽረት እንትን ለሱ መዳን ስበብ ምክንያት እንሁን ብዬ ልጠይቃችሁ ነው። በእርግጥ ከዚህ ቀደም ሁለቴም ሶስቴም እንደዚህ አይነት ቪዲዮ ሰርቼ ነበረ ከሀገር ውስጥ ከመጣሁ። ብዙዎቻችሁ ግን ልብ ብላችሁ አላያችኋቸውም። አብዛኛው ስቃይ ውስጥ ነው። ሀቂቃ ለ5 ደቂቃ ያህል ወይ ደግሞ ለ1 ደቂቃ ያህል በእነሱ ቦታ ብንሆን ብላችሁ እስኪ አስቡት። ካለቻችሁ ሰዓት ላይ 1 ደቂቃ የሚሆን 5 ደቂቃ የሆነችዋን ደቂቃ ይሁን ብቻ ግን እስኪ በእነሱ ቦታ ቢሆን ብላችሁ አስቡት። ሀቂቃተን ቤተሰብ በበሽታ ከታማሚው በላይ ቤተሰብ ልጃችንን በምን እናድነው እያሉ እየናሸሩ፣ ሚስት እያነባች፣ ልጅ አባቴ መቼ ነው የሚመጣው እያለች አስቡት እስኪ። ዛሬ በቀን 3,000 ብር ለአንድ dialysis ወይ 4,000 ብር እየተከፈለ ይቻላል? እንዴትስ እስከ መቼስ ነው ይችን ህይወት የሚያቆያት? ሀቂቀተን የሚከብድ የነበረው ኩላሊቱን ማግኘት ነበር። ኩላሊት ደግሞ ከቤተሰብ እንሰጣለን እንመረመራለን ብለው ከክፍለ ሀገር ገና መንገድ ላይ ጉዞ ጀምረዋል ማለት ነው። እና ይህ ወንድማችን ግን ኩላሊቱን እንኳን ከቤተሰብ ቢያገኝ እንኳን በአሳዛኝ ሁኔታ ይሄ ገንዘብ የሚባለው ነገር ሁሉም ለወታ የሚያስፈልገው እሱ ችግር ላይ ያጋጠመው 1,300,000 ብር ያስፈልገዋል ተባለ። ከንፈሮቹ ድርቅ እያለ እንባው እያኮለለ የሰው ልጆችን መጠየቅ እንደ እንትን እየገረፈው ወደ እናንተ እጁን ለመዘርጋት ተገዷል። ቤተሰቦቻቸውም ልጃቸው፣ ወንድማቸው፣ ባሏ እንዲሁም ሌላ አባቷ ልበል ለልጅቱ የሰው ፊት እያየባቸው አባታቸው ወይም ደግሞ ለእርዳታ እጁን ሲዘረጋ ቅስማቸው ስብር እያለ እነሱም አብረው እጃቸውን ዘርግተዋል። እርዱኝ የሀገሬ ልጆች በያላችሁበት የትኛውም ሀገር ብትሆኑ ሁላችሁም ይህንን ወንድሜን አድኑልኝ። በበረሃም ያለችው እህቱ እንደዚሁ፣ በአገር ቤት ያሉ ቤተሰቦችም እንደዚሁ ቤቱ ዋይታና እሪታ ሆኗል። ይህንን የምነግራችሁ ያለ አንድ ነገር አይደለም። በቃ ሁኔታው በእኛ ጋር ቢሆን እሳ ብላችሁ ለአንድ ደቂቃና ለሁለት ሰከንድም ይሁን በቃ እንዲታስቡት ነው። አላህ እናንተን ከተለያዩ በሽታ ጠብቆ ሙሉ ጤና ሰጥቷችኋል። በብር የማይተመን ጤና ማለት ነው። እሱ ግን እዚህ ጋር አንድ ችግር አግኝቶት ደግሞ ለዚህ ለችግሩ መውጫ የሚሆን መውጫው ቀዳዳው ጠፍቶበታል። መውጫው ቀዳዳው ጠፍቶበታል። ለዚህ ደግሞ እኛ ስበብ መሆን እንችላለን። ያንን ስበብ ደግሞ እንድታደርሱና ለዚህ ለወንድማችን ደግሞ የቻላችሁትን ከሌላችሁ ካላችሁ ያላችሁን ከሌላችሁ ደግሞ በዱዓ ወይም ደግሞ ለሚረዱ ሰዎች ደግሞ share በማድረግም ሊሆን ይችላል። በ WhatsApp group ገብታችሁ በማስተባበር ሊሆን ይችላል። ጓደኞቻችሁን በመቀስቀስ ሊሆን ይችላል። በብዙ አይነት ሰው ልርዳ ካለ አንድን ሰው በብዙ አይነት ሊረዳ ይችላል። የእያንዳንዳችሁ አጅር ደግሞ إنما الأعمال بالنيات ነውና በነያችሁን ልክ አላህ سبحانه وتعالى ይሰጣችኋል። ንያችሁን አስተካክሉ እንጂ ቢዝኒላህ እናንተ እሱን ሰው እንዲረዳው አስተባብራችሁ ሌላ ሰው ቢረዳው እነሱ የረዱትን ያህል አጅር እናንተም ታገኙበታላችሁ ማለት ነው። ውዶች እኔ እውነት ለመናገር ማለት ነው እንደዚህ አይነት ነገር እምቢ ለማለት ወይም ደግሞ አላቀርብም ለማለት እፈራለሁም። ነገ ጧት በእኔስ ቢደርስ የሚለው ያሳስበኛል።
ነገር ግን ደግሞ ሰርቼ ደግሞ ወደ እናንተ ሳቀርብላችሁ ቦታ ሰታችሁ ደግሞ ሳታዩትና ቦታ ሰታችሁ ለልጁ እንዲረዳ ሳታደርጉ ስትቀሩ ደግሞ ቅስሜ ስብር ይልና የሀፍረት ስሜት ይሰማኛል። የኔ እንኳን ይሄ ስሜቱ የሚቀር ስሜት ነው። ነገር ግን ደግሞ በተስፋ ደግሞ እረዳለሁ ብለው የሚጠብቁ ቤተሰቦች ልጃችን ሊያድኑልን ይችላሉ የኢትዮጵያ ልጆች ያሉት ሰው ቤተሰቦች ደግሞ ምን ያህል ስሜት እንደሚሰማቸው በእኔ ቦታ ሆናችሁ ብታስቡት ሀቂቀተን በጣም ከባድ ነው ስሜቱ። ቤተሰቡ አግኝቶ ይህ ልጅ ኩላሊቱ ተቀይሮ፣ እኔ በነገራችን ላይ በዚህ ከዚህ እንትን ኩላሊት ተቀይሮለት ከዛ በኋላ ደግሞ ሙሉ ጤናማ ሆኖ እናንተ ብታዩት ያ ደስታ በብር አትተምኑትም። 25 ብርም ይሁን 5 ብርም ይሁን ለካርድ እናጠፋዋለን። አሊያም ደግሞ ለዚህ ጫት ለመቃሚያ ደግሞ ለማይሆን ወደድኩሽ ወደድኩ ብላችሁ ደግሞ ልትልኩም ትችላላችሁ። እስኪ የዛሬው ወር ይቅርባችሁ፣ ለወንድማችን እናድርገው። እስኪ የዛሬው ወንድማችን ያለበትን ሁኔታ እስኪ እናየው። ወንድማችን ያለው እስኪ ምን አይነት ሁኔታ ነው የሚለውን እዩት። ቪዲዮ ላይ እስኪ በደንብ አሰማችኋለሁኝ፣ በደንብ ታዩታላችሁ። ቪዲዮ ላይ መጀመሪያ መግቢያውም ላይ እንዳያችሁት ማለት ነው። መናገር እንኳን አቅቶታል። ከንፈሩ ድርቅ ብሏል። የዚህን የሰው እንባ ብናብስለት ለእኛ ምን ያህል እንትን ነው፣ ለእኛ ምን ያህል ነው ለእኛ ደስታው፣ ሐቂቀተን ተመን የለውም ደስታው። እና ባካችሁ የአንድ ልጅ አባት ነው፣ ገና ወጣት ነው። ሚስቱ ሰርተን ያልፍልናል ልጅ እንወልዳለን ብላ አስባ ባሏ እንደዚህ ሆኖ ሆስፒታል ተኝቶበታል። አሁን ጭራሽ ማሳከሚያ አጥተው dialysis ኡን ሆስፒታል ሆኖ መከታተል ሲገባው dialysis ኡ በ3 ቀን አንድ ቀን ወይም ደግሞ አንድ ቀን አልፎ አንድ ቀን እንዲያደርጉ ተገደዋል በገንዘብ እጦት ምክንያት። እባካችሁ ከሞተ በኋላ ኢና ሊላሂ ወኢና ኢለይሂ ራጂዑን ብቻ አይደለም ማለት ያለብን፣ ሳይሞት ለዛ ለሰው እንዳይሞት ስበቡን እናደርስ ካላህ ጋር፣ ከዛ ደግሞ አላህ ይጨመርበት። ለማንኛውም የወንድማችንን ደግሞ መልእክት ከኋላ ትሰሙታላችሁ። Account ኡም ሆነ ደግሞ የ group ኡን እንትን እታች comment ላይ አንደኛው ላይ ያስቀምጥላችኋለሁ። ከዛ ባለፈ ደግሞ አብዛኛዎቻችሁ ራሐቱል ቀልብ የሚለው ባለፈው እንትናን የረዳንበት አለ መሰለኝ፣ እህት ራህማን የረዳንበት እዛ ጋር ወደ 1000 ምናምን ሰዎች አላችሁ። እዛም ላይ ደግሞ ብታስተባብሩለት ደስ ይለኛል። እኔም ፈቃደኛ ነኝ ማለት ነው። እና እባካችሁ ይህን ወንድም እንትኑን እንመልስለትና የህይወቱን ወይም ደግሞ ያለችውን እድል እንሞክርለትና አላህ ተጨምሮ ተፈውሶ ቤተሰቡ ጋር ሲስቅ የሚያገኘውን ሳቲስፋክሽን ወይም ቤተሰቡ ጋር የሚቀላቀልበትን ደግሞ አላህ ያሳየን እያልን ዱዓ እናደርግ። ለማንኛውም ውዶች ያለውን ነገር አጠቃላይ ሁኔታ ከቪዲዮ ስር ያለውን መረጃ አስቀምጥላችኋለሁ። ስልክ ቁጥሮችም እንደዛው ይቀመጣሉ። ከዛ በኋላ ያለውን ደግሞ የሰውየውም ታማሚው ላይ ብትደውሉ ያነሳላችኋል። ያለውን ነገር አረጋግጡ። Account ኡ የምለጥፈው account ደግሞ የእሱ መሆኑንም ወይም ደግሞ እሱ የሚያውቀው account መሆኑንም ደውላችሁ ካንደበቱ ማረጋገጥ ትችላላችሁ። ውዶች አላህ ስብሓነሁ ወተዓላ ይጨምርላችኋል። በሚያልቀው ገንዘባችሁ የማያልቅ ምንዳ አኼራ ድረስ ተከትሎ የሚሄደውን ነገር ስሩ ብዬ እማጸናችኋለሁ ማለት ነው። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ለወንድማችን አላህ ምህረቱን ይለግሰው።
ውድ ወገኖች ሆይ፣ ሁለቱም ኩላሊቴ አይሰራም ስለተባልኩኝ በአዲስ አበባ እየታከምኩኝ ይገኛለሁ። ስለዚህ ለማስቀየር አቅሜ ስላልቻለ እጆቼን ወደ እናንተ ዘርግቻለሁ። ለወገን ደራሹ ወገን ነውና እርዱኝ ወገኖች። 1.3 ስለተጠየቅኩኝ እሱን መክፈል ስላልቻልኩ ወደ እናንተ እጄን ዘርግቻለሁ። እርዱኝ። እኔን መርዳት ለምትፈልጉ በባልተቤቴ ወይም በእኔ account አስገቡልኝ። የእኔ account 10099739901 መሐመድ ኢማም። የባልተቤቴ 10360737277 ዝነት አህመድ መሆን። አመሰግናለሁ። ኢትዮጵያ ንግድ ባንክ።